ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ Programming YouTube channel። አሁን የምናየው big decimal የሚባል አለ። ያው decimal ነው፣ እንደ double አይነት ነገር ነው። ነገር ግን በጣም preciseness የሚፈልጉ፣ በጣም ቁጥሮችን እስከ መጨረሻው፣ አሁን ለምሳሌ አንድ ሲካፈል ለሶስት 0.33333 እያለ በጣም ብዙ decimal point ኦችን የሚፈለግበት አጋጣሚ አለ ማለት ነው። ስለዚህ ያን ለመስራት big decimal የሚል numbering system ወይም አንድ class አለን ማለት ነው። ስለዚህ እነዚህን class ኦች እንዴት እንጠቀማለን የሚለውን ሀሳብ ነው። እሱ ራሱን ችሎ አሪፍ class ነው። ለማንኛውም እስኪ እንያት፣ big decimal የምትለዋ ምንን ትሰራለች የሚለውን ሀሳብ ነው የሚያስተላልፍልን። Interest የምትል class አለችን እዚች ጋር፣ እሷን እንክፈትና ምን ታደርጋለች የሚለውን እኔ። ስለዚህ ይሄ big decimal እንዳያችሁት big decimal ይባላል። ይኸውና class ኡ big decimal ይባላል። የዚህ class big decimal ይባላል። ለምንድነው big decimal class ነው? Simply java.math ውስጥ ነው የሚገኘው። Big decimal ይባላል class ኡ። እዚህ ጋር number format የሚባል ደግሞ ሌላ text class ውስጥ፣ text package ውስጥ አለ። ስለዚህ ሁለት class ኦችን፣ ሁለት package ኦችን import አድርገናል፣ big decimal ን ለመጠቀም እና እዚህ ውስጥ ያለውን ሌላ method ለመጠቀም። Class ኣችን interest ይባላል። Interest calculate የሚደረግበትን idea በቅድሚያ ማሰብ አለብን። Calculate የሚደረገው ለምሳሌ 100,000 ብር ቢኖረኝ በዜሮ ነጥብ ባነው 5% ከሆነ 5% ማለት 0.05 ማለት ነው። ስለዚህ interest calculation I think በተማርነው መሰረት ፎርሙላው ማለቴ ነው። ሁላችንም እናውቀዋለን። እንዴት ነው የሚሆን እናያለን ማለት ነው። ስለዚህ big decimal ብለን class create አስገብተን የለ፣ principal ብለን create አደረግን፣ variable create አደረግን፣ object create አደረግን። Values ን ወሰድንና የማን 1,000፣ 1,000 double ነው። እቺን double ማን ላይ አኖርናት? Principal ላይ አኖርናት። በምን format ሆና? በ big decimal format ሆና ማለት ነው። Double ነው ግን በዚህ በ class ኡ principal፣ በ big decimal በሚባል principal የሚባል class create የተደረገች object ስለሆነች ይችኛዋ 1,000 በዚህኛው format እና በ double format ይለያያል። ያው ከከፍ እንዲል ነው ሀሳቡ። ሌላ big decimal አለና rate አለን። ስለዚህ big decimal የሚባዛው ከሚካፈለው ምናምን ከ big decimal ጋር ስለሆነ ነው። አንድ አይነት class type መኖር ስላለባቸው ነው። Rate ይላል። Rate ኣችን ምንድነው? Value of 0.05፣ ይችኛዋ 5% ማለት ነው። አምስት መቶኛ ማለት ነው። ስለዚህ 5% ነው የሚሰላው። 1,000 ካለው የ1,000 5% ነው የምንደምረው ማለት ነው ያለን ብር ላይ። ለምሳሌ 100 ብር ቢኖረኝ 105 ብር ይኖራል ይሆናል ማለት ነው። 100 ብር ቢኖር 105 ብር ይኖራል። ስለዚህ rate የሚለው ማባዣው ነው። Rate ኡ ይሄ ነገር ምን ማለት ነው? Assign ማድረግ ማለት ነው። Principal ብለን create አደረግን። ይችን 1,000ን እዚህ ላይ assign ማድረግ፣ 0.05ን እዚህ ላይ assign ማድረግ ማለት ነው። ይሄ simply display የሚሆን ነው። Year ከ1 እስከ 10 ዓመት፣ ለምሳሌ 10 ዓመት አስቀምጠን ከሆነ በ10 ዓመት ውስጥ 1,000 ብር ያለው ሰው በ5% ቢባዝ፣ 5% ከሆነ ወለዱ ምን ያህል ይሆናል የሚለውን ነው የሚያባዛው። Simply interest ነው። ይሄም output ኡን የምንጽፍበት big decimal መሆን አለበት። Amount ይላል። Simply variable create አድርገናል። Equals principal የምንለው ስንት ነው? 1,000 ማለት ነው። ይሄው principal 1,000 ሲባዛ ማለት ነው። እቺ multiply dot multiply is a method። የማን method ነች? የ big decimal method። እንዴት አወቅ? Principal create የተደረገው በ big decimal ስለሆነ፣ big decimal ብለን principal ስላለን፣ object ኡ principal ስለሆነ principal dot multiply። Principal አንደኛ ቁጥርን ይይዛል፣ ሁለተኛ method ኦችን call ማድረግ ይችላል ማለት ነው። ቁጥሩን ይይዛል፣ method call ያደርጋል። Principal dot multiply rate ይላል። Rate ማን ነው? 0.5። Add ማለት add rate ራሱ አንደኛ ልክ እንደ principal rate አንደኛ ምንድን ነው? በ big decimal create የተደረገው object ነው። ሁለተኛ 0.05ን ይይዝልናል። 0.05 ማለት ነው። እንደገና call ያደርጋል። ምንን call ያደርጋል? Method ን። ማን የሚባል? Add። ማንን ልደምርበት አለ? Big decimal one፣ አንድ ቁጥር ማለት ነው። ይሄ አንድ እንደምርበት ምን ላይ? Rate ላይ። ይሄ ማለት ምን ማለት ነው? አንድ ሲደመር 0.5 0.05 ማለት ነው። ይቺ rate 0.05 ነች፣ ሲደመር አንድ ማለት ነው። ከዛ the power of year፣ year ይኸው አንድ አመት ከሆነ እንደዚህ፣ 2 አመት ከሆነ እንደዚህ እያለ በአመቱ ሊባዛልን የሚችለው ስንት ነው? በአመት በአንድ አመት ሊሆን የሚችለው የዚህኛው 100% የሚለውን ሀሳብ እንወስዳለን ማለት ነው። ስለዚህ አሁን ለምሳሌ እኔ 100 ብር ቢኖረኝ 100 ሲባዛ rate ስንት ነው? 0.05 ሲደመር አንድ 1.05 ይሆናል። 1.05 the power of 1፣ 1.05 the power of 1 ነው የሚሆነው።
ስለዚህ 1.05 ይሆናል ሲባዛ በ100 ማለት ነው። ስለዚህ 105 ይመጣል ማለት ነው ይሄ ነገር። ይሄ ግን 1000 ስለሚል ይሄን ማየት እንችላለን። መጨረሻ ላይ year ን display ያደርጋል። አመት ስንት አመት ሆነ የሚለው የመጨረሻውን number format አሁን እዚህ ጋር ልንጠቀምበት ነው። እቺን method ስለፈለገ ነው። ምን የምትባል method? Get currency instance ይላል። እቺ comma ምናምን እያለ format ነው። Simply በ format ኡ መንገድ display ለማድረግ ነው። Amount ን display ለማድረግ የትኛው amount? እቺ calculate የተደረገችውን amount display ለማድረግ። Big decimal ባጭሩ double ምናምን የማያስተናግዳቸውን ለማስተናገድ ነው የሚለውን መልእክት አስተላልፋለሁ። እቺን እስኪ ኮፒ አድርገን እዚሁ የነበረበት ላይ እዚህኛው ላይ paste እናድርገው ሰዓት ለመቆጠብ። ከዛ የዚህችን class right click አድርገን ማነው click እናድርገውና ከዛ ራሱ ይቀይርልናል። Click እናድርገው። Time ትንሽ ትፈልጋለች። ስለዚህ ወደ marks test ቀይረው ነው የሚለኝ። ብቀይረውም ችግር የለውም። Okay እሺ፣ ችግር የለውም። ቀየርኩት። ስለዚህ run ላድርገው። Run ሳደርገው ምን ይሰጥሃል ካላችሁኝ የአንድ አመት የሁለት አመት እያለ ነው ያሰላው። የመጀመሪያው አመት አንድ አመት ከሆነ 1000 ብር ያለው ሰው 50 ብር ነው። 1000 ብር ካስቀመጣችሁ በአመቱ 50 ብር ነው የሚወልድላችሁ ማለት ነው። 0.05 ስለሆነ 2 አመት ሲሆን እንደዚህ፣ 3 አመት እያለ ይቀጥላል ማለት ነው። ስለዚህ ይሄ በዚህ rate ነው የሚቀጥለው። ይሄ compound interest ን የባንክ ላይ የሚደረግ እሷን ለማባዛት ነው ማለት ነው። እዚህ ጋር ማወቅ ያለብን big decimal እና number format። Number format እዚሽ ጋር እንዳያችሁት አንደኛ currency ዶላር ነው። Currency ያለው display ሲያደርግ እችኛዋ currency ማለት ምን ማለት ነች? እቺ get currency instance ይላል። Currency instance ኣችን ዶላር ነች። ዶላር እዚህ ጋር by default ዶላር ነው። ወደ ሌላ መቀየር የምንችልበት አጋጣሚ ይኖራል። ሌላው comma ያስቀመጠልን format ስላልን ነው። ስለዚህ number format ሁለቱን method ኦች በአንድ ጊዜ ነው call ያደረገልን። አንደኛ get currency instance which is ዶላር እንዲያስቀምጥልን፣ ሁለተኛ format dot format በ comma እንዲያስቀምጥልን አድርጎታል ማለት ነው። ዝም ብሎ ስድ ቁጥር አላደረገውም፣ በ comma እንዲያደርግልን። ስለዚህ የእነዚህን ሁለት method ኦች በጣም ጣፋጭ የሆነ ስራ ማወቅ ይኖርብናል የሚለውን ሀሳብ አስተላልፋለሁ። በድጋሚ ይህ ኢትዮ ፕሮግራሚንግ ዩቲዩብ ቻናል ነው። Please subscribe፣ like፣ share አድርጉ። ኢትዮ ፕሮግራሚንግ የምትል page create አድርገናል። እሷን like፣ share አድርጉልን እንላለን። Bye bye።